ዓለማችን በዚህ ወቅት የተለያዩ የጦርነት ምዕራፎችን እያለፈች ትገኛለች። በሩሲያ ዩክሬን መካከል የሚደረገው ጦርነት፣ በሱዳን እየተደረገ ያለው ደም አፋሳሽ ጦርነትን ጨምሮ በዚሁም በጋዛ እንደዚሁም ሰርጥ አካባቢ የሚደረጉ ጦርነቶች የመጀመሪያውን ድርሻ ይይዛል። ነገር ግን በዲሞክራቲክ ሪፐብሊክ ኮንጎ እየተደረገ ያለው ጦርነት ከነዚህ ጦርነቶች ሁሉ የተለየ ሆኖ ይታያል። አሁን በዋናነት የምንመለከተው ሀሳብ በሩዋንዳ እንደዚሁም ደግሞ በኮንጎ መካከል ያለውን ፖለቲካዊ ውጥረት ብቻ ሳይሆን ኤም 23 ስለተሰኘውና እጅጉን አደገኛ ቡድን እንደሚባል የሚገለጽለትና በቀጠናው እየተንቀሳቀሰ ስላለው ፖለቲካዊ እንደዚሁም ደግሞ የወታደር አቋም ስላለው ድርጅት። ኤም 23 በምስራቃዊ ዲሞክራቲክ ሪፐብሊክ ኮንጎ DRC የሚንቀሳቀስ የትጥቅ አማጺ ቡድን ነው። ስሙ የመጣው ከመጋቢት 23 ቀን 2009 ዓ.ም ጋር ተንተርሶ ሲሆን ይህም ቀን የተፈረመውን የሰላም ስምምነት በማስታወስ ነው ስሙ የወጣው። ኤም 23 የተመሰረተው ከቀድሞ አማጺ ቡድን CNDP አባላት በ2012 ዓ.ም ሲሆን በሰላም ስምምነቱ የተገቡላቸው ቃላት ስላልተፈጸሙ ወደ ጦርነት እንደገቡ ይገልጻሉ። ቡድኑ ከኮንጎ መንግስት ጋር ድርድር በማድረግ አባላቱን በሀገሪቱ ወታደራዊ ኃይል ውስጥ ለማስገባትና በፖለቲካ ውስጥም ተሳትፎ ለማድረግ ያለመ ይመስላል። ኤም 23 በተለይም በሰሜን ኪቩ ግዛት ውስጥ በሚገኘው በጎማና አካባቢው ሰላማዊ ሰዎችን በማፈናቀልና በመግደል ይታወቃል። ይህ ደግሞ በምስራቃዊ ኮንጎ ለሚታየው ሰብአዊ ቀውስ ትልቅ አስተዋጽኦ አለው ተብሎም ይገለጻል። ዲሞክራቲክ ሪፐብሊክ ኮንጎና ሌሎች ሀገራት ሩዋንዳ በኤም 23ን እንደምትደግፍና በክልሉ የማዕድን ሀብት ቁጥጥር ለማድረግ እንደምትፈልግ ይገልጻሉ። ሩዋንዳ ግን ነገሩን ስታጣጥልና ክሱንም ውድቅ ስታደርግ ይስተዋላል። በዚህ ቪዲዮ ይህንን ተመልክቶ ያሉትን ነጥቦች እንደዚሁም ይህ ኤም 23 የተሰኘው ቡድን በቀጠናው በሚንቀሳቀስበት ወቅት ያደረሳቸውን ጉዳቶች በጥቅሉ እንመለከታለን። ይህን ጦርነት ለማስቆም በዋሽንግተን የሰላም ስምምነት ተፈርሟል። ነገር ግን ምድር ላይ የወረደ ምንም አይነት ነገር ሊገኝ አልቻለም። በዲሞክራቲክ ሪፐብሊክ ኮንጎ፣ በምስራቃዊ ዲሞክራቲክ ሪፐብሊክ ኮንጎ በማዕድን የበለጸገው አካባቢ የአዲሱ ኤም 23 ቅጥረኛ ለጦርነት እየሰለጠኑ መሆናቸው ተሰምቷል። የ10 ዓመታት የፈጀው የትጥቅ ትግል ዋነኛ መንስኤ ከሆኑት በርካታ የትጥቅ ቡድኖች መካከል አሁንም ከፍተኛ ግጭት ውስጥ የሚገኘው ኤም 23 የአሜሪካው ፕሬዚዳንት ዶናልድ ትራምፕ የሰላም ስምምነት እንደ ሩቅ ህልም እየታየ ይገኛል። በአውሮፓ ህብረት የውጭ ጉዳይ ሚኒስትርና በዲሞክራቲክ ሪፐብሊክ ኮንጎ የውጭ ጉዳይ ሚኒስትር መካከል የተፈራረመው ስምምነትም ለዚህ ጦርነት መፍትሄ ሊሆን አልቻለም። ይሁን እንጂ እንደ አውሮፓውያን አቆጣጠር በ1994 በሩዋንዳ የተፈጸመው የዘር ጭፍጨፋን ተከትሎ የጀመረው ከፍተኛ ደም አፋሳሽ እስካሁን አልቆመም። ግጭቱም ወደ 6 ሚሊዮን የሚጠጉ ሰዎችን ህይወት የቀጠፈ ነው። የኤም 23 አማጺ ቡድን መሪም ኮርኔይ ናጋ ኪንሻሳ ለመግባትም የሀገሪቱን ዋና ከተማ ለመያዝ እቅድ እንዳላቸው ገልጸዋል። ናጋ ሀገራችንን ነጻ ማውጣትና መንግስት መመስረት እንፈልጋለን ሲሉም ይናገራል። ኤም 23 በሩዋንዳ እንደሚደገፍና ከጎማ ቡካቩ ክልሎች በስተ ምስራቅ በምትገኘው ምስራቃዊ ዲሞክራሲያዊ ሪፐብሊክ ኮንጎ ታላቅ ከተሞች ለመቆጣጠር በጥር ወር ትልቅ ጥቃት እንደፈጸመ ዘገባዎች ይጠቁማሉ። በዚህም ግጭት ወደ 7000 የሚጠጉ ሰዎች ህይወታቸው አልፏል። የሰብአዊ መብት ጥሰት በሩዋንዳና በዲሞክራቲክ ሪፐብሊክ ኮንጎ ጥቃቶች፣ በግጭቶች የተፈጸሙ ጥቃትና የሰብአዊ መብት ጥሰቶች የሚመለከቱ ሁኔታዎችም በዚህ ሁኔታ አደጋ ውስጥ እንደሚገኙ አመላካች ናቸው። ኤም 23 በወንጀል፣ በሰብአዊ መብት ጥሰትና በጦር ወንጀሎች የተከሰሰ የትጥቅ ቡድን አባል ነው። ቡድኑ በሀገሪቱ ላይ በሰላማዊ ዜጎች ላይ ጥቃት በመሰንዘር ንብረታቸውን በማውደምና በማፈናቀል ከፍተኛ ጉዳት እያደረሰ እንደሚገኝ መረጃዎች ይጠቁማሉ። ከ8 ወራት በፊት የኤም 23 ወታደራዊ ጎማን ከተቆጣጠረ በኋላ የብሔራዊ ገበያ በተጨናነቀ የገበያ እንቅስቃሴ በሰዎች ድምፅና በድጋሚ ከፍተኛ የሆነ የገበያ እንቅስቃሴ ለመታየት ችሏል። ከዚህ ጋር ተያይዞ ብዙዎች እያነሱት የሚገኘው በሩትሹሩ የተፈጸመው ጭፍጨፋ እንደሆነ ይገለጻል። በጄኔቫ የወጣው የሰብአዊ መብት ድርጅት ሪፖርት እንዳመለከተው በሩትሹሩ ከተማ አቅራቢያ የሚኖሩ ሰላማዊ ዜጎች በኤም 23 ታጣቂዎች ታግተውና ተደብድበው ተገድለዋል ተብሏል። በተጨማሪም ሌሎች በሽጉጥ ተመተው ወይም ደግሞ በሌሎች ጥቃቶች እንደተገደሉ የሚያመላክቱ መረጃዎች በእጄ ገብተዋል ሲል በጄኔቫ የወጣው የሰብአዊ መብት ሪፖርት አመላካች ሆኖ ታይቷል። ይህ ዘገባ ሩትሹሩ ላይ የደረሰውን ጭፍጨፋ ከጥቅምት ወር 2023 ጀምሮ በሩዋንዳና በዲሞክራቲክ ሪፐብሊክ ኮንጎ ወታደሮች የተፈጸሙ የሰብአዊ መብት ጥሰቶች መካከል ግንባር ቀደሙ ሲል ይገልጿል። በዓመት ውስጥም በኤም 23 ባሳለፉት ጥቃቶች ከ2 ሚሊዮን በላይ የሚጠጉ ሰዎች ሕይወታቸው እንዲያልፍ ምክንያት ሆኗል።
ለገንዘብና ለምግብ ትግል እያደረግን እንገኛለን የሚሉ የአካባቢው ዜጎችም ተንሰራፍተው ይገኛሉ። ከጎማ ማዕከላዊ አውሮፕላን ማረፊያ መዘጋት ጋር ተያይዞ በምስራቃዊ ኮንጎ የሚገኙ ሰላማዊ ሰዎች ምግብና ሌሎች የዕለት ተዕለት ፍጆታቸውን ማግኘት አልቻልንም ይላሉ። የዓለም የምግብ ፕሮግራም እንደገለጸው 28 ሚሊዮን ሰዎች ምግብ አጥተዋል ብሏል። በጎማና ቡካቩ ክልሎች የደረሱ ግጭቶች የሰብአዊ ድጋፍ መስጠትን አስተጓጉሏል ያሉም ድርጅቶች አሉ። ከመፈናቀል ማዕከላት የመጡ ሰዎች እንደሚገልጹት ከሆነ ይህ ትልቅ የሰብአዊ አደጋን በውስጡ የጋረጠ ነው ብለዋል። ያለ አስቸኳይ እርዳታ በሚሊዮን የሚቆጠሩ ሰዎች ሕይወታቸውን እያጡ እንደሆነ ገልጸዋል። ሩዋንዳ ከ1994 ዓ.ም የዘር ጭፍጨፋ በኋላ በዲሞክራቲክ ሪፐብሊክ ኮንጎ የሰብአዊ መብት ጥሰቶችን መፈጸሟን ተዘግቧል። የሩዋንዳ መንግስት ግን ይህንን ክስ